በውለታ እንድታኖረኝ ነው። በውለታ በቃ አስረህ እንድታኖረኝ ነው የምትፈልገው? እንደዛ ነው።
እቀበልሻለሁ፣ አንቺን ማስተዳደር አይቸግረኝም እያልኩሽ ነው።
እየደወልክ ደግሞ አታስጨንቅ። በቃ አንድ ሳምንት ነው።
ይኸውልሽ እኔ መደወል ማስጨነቅ አይደለም፣ ላስታውስሽ ነው። ጊዜ ስጠኝ አልሽኝ፣ እሺ ጊዜ ወሰድሽ። አሁንም ድጋሜ ደግሞ ሌላ ጊዜ ደግሞ
እኔ እኮ ህይወት ጀምሬያለሁ አይደለ? ስለዚህ እሱ እንዳያውቅ ነው እንዳያውቅ ብዬ ነው ያስቀመጥኩት። ሰላም ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም ከፍቶኝ በጣም አዝኜ ነው የመጣሁት። እኔ እንደዚህ አይነት ነገር እንኳ ሰርቼ አላውቅም፣ ግን በጣም ስለጨነቀኝ በጣም ስለከበደኝ ነው የመጣሁት። በባለፈው እንዳያችሁት ነው ቪዲዮውን ለቆታል። እኔ አይቼዋለሁ፣ ግን ባለቤቴ ደግሞ ያያል ብዬ በሰቀቀን ያለሁት። በገባ ቁጥር በወጣ ቁጥር በጣም ሰቀቀን ላይ ነኝ እና አግኝቼው ነበረ። አሁንም አዋርቼዋለሁ። በባለፈው ቪዲዮ እንዳያችሁት በጣም በጭቅጭቅ ተጣልተን የተለያየ ነው። ከዛ በኋላ ቀጥሮኝ አግኝቼዋለሁ። እኔ ጋር ዕቃ አለው፣ document አለው። ግን አዎ የራሱ ሀቁ ነው እሰጠዋለሁ። ግን ደግሞ እኔ ጋር አላስቀመጥኩት፣ ሩቅ ላይ ነው ያለው። ለምን ደግሞ ካላችሁን ባለቤቴ እንዲያውቅ አልፈለኩም። ለዛ ነው ቤተሰብ ጋር ያስቀመጥኩት። ግን ጊዜ ደግሞ እንዲሰጠኝ እፈልጋለሁ። እሰጠዋለሁ፣ እኔ ችግር የለብኝም። ግን ደግሞ ጊዜ እንዲሰጠኝ በቃ እኔ የምለምነውን ጊዜ እንዳገኝ ጊዜ አስተካክዬ document ኡን አምጥቼ አስረክበዋለሁ። ግን እስከዛ ድረስ ደግሞ እሱ በጣም እያስጨነቀኝ ነው። ቤት ድረስ እመጣለሁ እያለኝ ነው። በዛ ላይ የኔ ባለቤቴ ምንም ነገር ስለ ታሪኩ ምንም ነገር የሚያውቀው ነገር የለም። እኔ አሁን በዋናነት በጣም የሚያስጨንቀኝ ነገር ቢኖር ምንድን ነው ባለቤቴ ያወቀ ቀን ምንድን ነው የሚፈጠረው? የኔ ህይወት ምን ላይ ነው? ትዳሬ አደጋ ውስጥ ነው የገባው። ብቻ ግራ ነው የገባኝ፣ አላውቅም። ብቻ በጣም ፈርቻለሁ፣ ለምኜዋለሁ። በጣም በተደጋጋሚ ደውዬም እባክህ እንደዚህ አታድርግ ብዬዋለሁ። እሱ ግን በጭራሽ ሊሰማኝ አልቻለም። እኔ ደግሞ ሌላኛው የሚያስጨንቀኝ ነገር ቪዲዮውን አጥፋልኝ ብዬ እንኳን ስጠይቀው ጭራሽ እንደውም በተደጋጋሚ ካሜራ እየያዘ ነው እኔ ጋር የሚገናኘው። እኔ ለምን እንደሆነ አላውቅም። ስጠይቀው ማስረጃዬ ነው ነው የሚለኝ። እኔ ደግሞ ካሜራ አልፈልግም፣ መቀረጽም አልፈልግም። እሱ ግን ካሜራውን ለምን አስፈለገ እንኳን ስለው ይሄ ካሜራ ይሄ ቪዲዮ ለእኔ ማስረጃዬ ነው። ስለዚህ እኔ እንጃ ከጀርባው ከህግ አካላቶች ጋርም የሆነ ሳይነጋገር አይቀርም። ብቻ የኔ ህይወት አደጋ ላይ ነው። እሱ ለማንኛውም ቤተሰቦቼ ቀጥሬዋለሁ። እስቲ አሁን እሱ document ኡን ይዤ እንደመጣው ነው የሚያውቀው። እኔ ግን አላመጣሁትም። እኔ ለመለመን ለምኜ አሳምኜ ከቻለው እንደ እህቱ አይቶኝ የኔና የሱ ነገር በቃ አልቋል። ምክንያቱም በዚህ ጋር ባለትዳር ነኝ። ስለዚህ እንደዛ አስቦኝ ተረድቶኝ እሺ ቢለኝ ከሆነ አብረን እናያለን። አይ እምቢ የሚል ከሆነ ደግሞ እንግዲህ የሚፈጠረውን አብረን እናያለን። ቤተሰብ
ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው።
የሚገርማችሁ የሚቀጥረኝ ቦታ ደግሞ በጣም የሚያስፈራ ሰው ራሱ ያለ ራሱ አይመስለኝም። እና በጣም ፈርቻለሁ፣ ቆይቻለሁ። በዛ ላይ ፀሐይ ነው እንግዲህ እየቀጣኝ ነው መሰል አላውቅም። Okay መጣ መሰለኝ እሱ ነው።
ከማቅቶኝ ከብዶኝ ራሴን ከብዶኝ ራሴን።
እንደምን አለሽ? እንደዚያ ይኸው ቀስኝ እስኪ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነህ?
ምን ማለት ነው?
ምን ነው?
ምንም ነገር እኮ ነሽ።
ምን ጠብቀህ ነው? በእናትህ አልገባኝም።
እንዴ document ኡን አላመጣሽም እኮ ነው የምልሽ። እጅሽ ጋር ምንም ነገር የለም።
ኧረ እስኪ መጀመሪያ እናውራ። ኧረ በቃ መጀመሪያ በእናትህ።
እሺ እናወራለን። እሺ ምንድን ነው ጉዳያችን?
እሺ እየተጓዝን ነው።
የተገናኘንበት ጉዳይ ምንድን ነው?
እኔ እየጨነቀኝ እዚህ ጋር በጣም ቆይቻለሁ። በጣም አስጠብቀኸኛል። ሰው ራሱ ምን ይላል?
ግዴታሽ እኮ ነው እሱ። እንዴ ማድረግ የሚጠበቅብሽ ነገር ስለምታደርግ እሱ ግዴታሽ ነው፣ መጠበቅ አለብሽ። እኔ እዛ ጋር ባለፈው ቁሜ ስጠብቅሻለሁ ያልኩ እዛ ውስጥ ለውስጥ ለዛው አንዴ ሰው ያየኛል፣ አንዴ ደግሞ እንደዚህ ማድረግ አልችልም እያልሽ በሀሳብሽ ልስማማ ብዬ ውስጥ ለውስጥ ገብቼ ነው ያገኘሁሽ እኔ ራሱ።
ከስንት ጊዜ ጥበቃ በኋላ ማለት ነው። አንቺም መጠበቅ አለብሽ። ይሄ ብድር በምድር ሳይሆን just መደረግ ያለበትን ነገር ዋጋ ለመክፈል ያክል እሱን ማድረግ አለብሽ እያልኩሽ ነው። ምክንያቱም የቀጠርሽኝ አንቺ ስለሆንሽ። ደህና ነሽ ግን?
ደህና ነኝ።
ሁሉ ሰላም? እንዴት ነው ታዲያ?
ግን ማለት አይደለም።
እየተነጋገርሽበት ነው?
አንዳንዴ በጣም ነው
እየተነጋገርሽበት ነው ወይ?
እስኪ አዳምጠኝ። በስልክ ስታዋራኝ በቃ አይ ይሄ ልጅ ተቀይሯል፣ በቃ ዛሬ ቢያንስ ተረድቶኝ ነገሮችን ፈተን ምናምን እመጣለሁ ስል በአካል ስታገኘኝ ደግሞ ሌላ ነገር ነው የምትሆነው። ለምንድን ነው እንደዚህ አይነት?
ምን አለ መሰለሽ፣ በእርግጥ የምትወጂው ሰው የምታፈቅሪው ሰው ከእጅሽ ድንገት ሲወጣ የሚያናድድ ነገር ሊያይ ይችላል። አሁን ለምሳሌ ያኔ ከዓይኔ ዞር ስላልሽ በቃ just በትህትና እናገርሻለሁ። ሳገኝሽ ግን የምታደርጊው ነገር ያናድደኝና እሱ ነገር ይመጣብኛል። የእውነት ለዛ ነው እንጂ እኔ አንቺን ጠልቼሽ እኮ አይደለም። አሁንም እኮ ይኸውልሽ ነይ እቀበልሻለሁ፣ አንቺን ማስተዳደር አይቸግረኝም እያልኩሽ ነው አይደለ?
እኔ ደግሞ ባለትዳር ነኝ፣ ባለትዳር እኮ ነኝ። እንዴት ነው ትለኛለች?
እሱን እኮ 999 ጊዜ ነግረሽኛል። ባለትዳር እንደሆንሽ ደግሞ ከነገርሽኝ ውጭ ደግሞ እኔ አይቼ አምኛለሁ፣ አረጋግጫለሁ አልኩሽ። ግን እኔ የምፈልገው ነገር ምንድን ነው ካልሽኝ በትንሹም ቢሆን የከፈልኩለት ዋጋ ነውና አንቺ የማንም ልትሆኚ አትችይም፣ አንቺ የእኔ ነሽ ነው እያልኩሽ ያለሁት። በቃ እኔ ከዚህ ውጭ እንዴት ብዬ ነው ባስረዳሽ የሚገባሽ?
እኔ እስከዚህ ውስጥ እንዴት ብዬ ባስረዳ ነው የሚገባ? ግን ለምን አትረዳኝም?
እኔን አይተሽኛል?
አይቻለሁ።
ካየሽኝ እያንዳንዱ እንቅስቃሴ አሁን እዚህ ደረጃ ላይ እንድቆም ያደረገኝ፣ አሁን እዚህ ጋር አንቺን ከአንቺ ጋር እንድጨቃጨቅ ያደረገኝ ዋና ምክንያቱ ማን ነው ብለሽ ታስቢያለሽ? ማን ነው? ማን? እሱ መልሽልኝ። ማን ነው ታዲያ? አየሽ አይደለ? ዋና የነገሩ ምንጭ አንቺ ሆነሽ፣ የድርጊቱ ምንጭ አንቺ ሆነሽ ሳለ ለምንድን ነው እንደዚህ የምታደርጊው? አይባልም እኮ።
ነው። እኔ እኮ ጥፋተኛ አይደለሁም። እኔ አንተን አልበደልኩም ብዬ እኮ አይደለም።
እኔ ጥፋተኛ ነሽ እያልኩ እየወቀስኩሽ አይደለም። ነገር ግን የከፈልኩለት የፍቅር ዋጋ አለና እሱ ዋጋ ሊያገኝ ይገባል። ሲባዛ በዜሮ እንዲሆን አልፈልግም ነው። በቃ የኔ ጉዳይ እኮ እሱ ነው።
አንተ አንድ እና አንድ አይደለም። በውለታ እንድታኖረኝ ነው። በውለታ በቃ አስረህ እንድታኖረኝ ነው የምትፈልገው። እንደዛ ነው።
ምን ከአንቺ እኮ ውለታ ፈልጌ አይደለም አይደል? ለካቴና የሰጠው
ታዲያ እና አሁን እኮ እንደዛ እያልከኝ እኮ ነው።
አይደለም፣ አይደለም።
እና
እሺ ያኔ በያዝናቸው ካሜራ
ኧረ እባክህ ፀሐዩ ገደለኝ። በጣም አስጠብቀኛል። ራሴን እሺ፣ እየተጓዝን ነው ወደ ጥለው ወይ የሆነ ነገር እንሂድ። እሺ ወደ
የት እንሄዳለን? ምን መጃለን? ሲጀመር እኔ አሁን የምፈልገው document ኡን ነው። በቃ ስጭኝና
ይኸውልህ እኔ አሁንም የመጣሁት ላስረዳህና በቃ እኔንም እንድትረዳኝ ጊዜ እንድትሰጠኝ ነው።
ሌላ ጣጣ
እኔ እኮ እሰጥሃለሁ፣ ግን ጊዜ ያስፈልገኛል። ነገር እኮ ለእኔ እኮ ዱብዳ ነው የሆነብኝ አይደለ? ሁሉ ነገር አስቤ የተዘጋጅበት እኮ አይደለም። ስለዚህ ትመጣለህ ብዬ እንደዚህ ነው ብዬ አላሰብኩም። ደግሞ ይኸውልህ እኔ አይ እንደዛ ሳይሆን ግን አላሰብኩትም።
የሆነብሽ
በቃ እንደዚህ አይነት ነገር information ደግሞ የለኝም። ስለዚህ እኔ ደግሞ በቃ ይኸውልህ እኔ ለአንተ አስቤ ነው፣ ይኸውልህ ለአንተ አስቤ ነው።
በቃ አንቺ እያሰብሽ የነበረው ምንድን ነው? አችን 15 ዓመቷን ሙሉ እዛው ፉት ብሏት ይወጣል ነው። መድኃኔዓለም ደግሞ አለ የማይተኛው የማያንቀላፈው ያለ ኃጢአታቸው የሚሰቃዩትን ሁሉ የሚንከባከብ አባት። እሱ በቃ ከጎኔ ሆኖ አግዞኝ ከዛ ለመውጣት ችያለሁ።
ደስ ይላል። መፈታት እኮ ደስ ይላል።
ዱብዳ የሆነብሽ አሁን እኔ መፈታቴ ነው ወይስ ደግሞ አፈላልጌ ማግኘቴ ነው?
ይኸውልህ ለእኔ ዱብዳ የሆነብኝ አንድ ነገር ላስረዳ። ቤት ድረስ ነው የመጣው። ቢያንስ እንኳ ደውልልኝ። ቢያንስ አሁን እዛ ቤቴን እንድታገኝ አድራሻውን ሁሉ የነገረ ሰው ካለ እርግጠኛ ነኝ ነግሮህ ነው ሰው ነው አይደል ያመጣህ ወደ እኔ። ስለዚህ ቁጥሬን እንኳ ወስደህ ሜሉ እንዲህ እንዲህ ነው ተፈትቻለሁ ብለህ እንኳ ብታስረዳኝ ጥሩ ነበር። ቤት ድረስ መጥተህ እኔን ያደረግከውን ነገር ታውቃለህ።
አይ ምንም ሊያሳምነኝ አይችልም። ይኸውልሽ አንቺን ለማግኘት መጀመሪያ ይኸውልሽ አንቺን ለማግኘት ወር ከ10 ቀን ለፍቻለሁ። ከወጣሁበት ቀን ጀምሮ አንድ ብዬ ይኸውልሽ አንድ ብዬ መጣሁ፣ እናቴን አየሁ። እዛ ጋር እነሱ ደስታ ላይ ምናምን ሲሆኑ እኔ ግን ሳስብ የነበረው አንቺን ነው። ከዛስ በበነገው የት ነው የሄድኩት? ፍለጋ፣ አንቺን ፍለጋ ወር ከ10 ቀን ሙሉ እኮ ስፈልግሽ ነበር። አንዴ ከተማ ሲሄድ፣ አንዴ ገጠር ሲሄድ፣ እንደዚህ ነገሩ ደግሞ ድብልቅልቅ ብሎ አዲስ ነው ሁሉ ነገር ከ8 ዓመት በኋላ አስቢ። ስለዚህ አሁን በዋናነት ያቺ ዋጋዋ ያቺ እንደዛ ሳደርግባት የነበረችው ዋጋዋ ፍቅር ናትና አዳምጪኝ።
የቀጠርሽኝ እኮ አንቺ ነሽ እና document ስጪኝና ልሂድ ደግሞ። እንደዚህ ተኮሳተርሽ እንድታናግሪኝ አይደለም፣ ወይም ደግሞ ለማስረዳት እሺ በቃ ልረዳሽ።
የማትረዳኝ ከሆነ ለምንድን ነው የምመጣው? ተረዳኝ አይደለም በቃ ጊዜ ስጠኝ፣ ጊዜ ስጠኝ። እኔ ደግሞ ነገርኩህ በቃ ባለቤቴ እንዳያውቅ ስለፈለኩ ነው ለአጎቴ የሰጠሁት። ጠቅላላ document እዛ ነው።
አጎትሽ ጋር ነው እንዴ document?
አዎ እዛው ነው።
ማለት እስካሁን ድረስ ምን እየሰራሽ?
እኔ እኮ ህይወት ጀምሬያለሁ አይደለ? ስለዚህ እሱ እንዳያውቅ ነው እንዳያውቅ ብዬ ነው ያስቀመጥኩት እኔ እኮ ለአንተ አስቤ እንጂ ለራሴ ጥቅም ብዬ አይደለም።
እኮ። ምንድን ነው የምታወራኝ? ጊዜ ስጠኝ አልሽኝ።
ለአንተው ክፍለ ሀገር ነው አጎቴ ክፍለ ሀገር እንዳለ ታውቃለህ አይደለ? በአንድ ሄጄ እኮ የማምጣው ነገር አይደለም። ልሂድና አሳምኜ እዚህ ጋር ትዳር አለኝ፣ እሱን ማሳመን አለብኝ አይደለ?
ይኸውልሽ ሰማሁሽ እኮ አሁን እኮ ይሄን እኮ ሰማሁሽ እኮ። ጊዜ ስጠኝ አልሽኝ። እሺ ጊዜ ወሰድሽ። አሁንም ድጋሜ ደግሞ ሌላ ጊዜ ደግሞ ምን ማለት ነው እንዴ? በስልክ ስናወራ እኮ ትንሽ ጊዜ ነው የምፈልገው እንጂ document ኡን አመጣልሃለሁ አልሽኝ።
እኔ እኮ አሁንም አመጣለሁ እያልኩ እኮ ነው።
ንብረት ስለሆነ እሱን ገንዘብ ስለሆነ
ከአንተ በላይ እኮ እኔ ነኝ አይደለም እንዴ? ስለ ቤቱ ስለ ሁሉም ነገር እኮ ዋስትና ገብቼ እኮ እንትን ያልኩህ እኔ ነኝ አይደለም እንዴ?
እሱን እኮ አመስግኛለሁ።
ስለዚህ
እሱን እኮ አመስግኛለሁኝ። እሱን thank you ብያለሁ እኮ። አሁንም ቢሆን ግን የሚቀሩ አንዳንድ ነገሮች አሉና እነሱን ላስተካክል ነው። እነሱን ለማስተካከል ደግሞ የግድ አንደኛ የዋስትና እንትኑ መነሳት አለበት። ሁለተኛ ደግሞ እኔ እጅ ጋር መገኘት መቻል አለበት document ኡ ማለት ነው። አሁን መገኘት አለበት። እንደዛ ካልሆነ እነዚህ የተጓደሉት ነገሮች ሊሟሉ አይችሉም። ስለዚህ ስጭኝ።
እሺ ብያለሁ እኮ እኔ አልከለከልኩም፣ ግን ጊዜ ነው የምፈልገው ጊዜ።
ቆይ እኔ እኮ የሚገርመኝ ነገር ጊዜ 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 ይኸውልሽ ዛሬ ሌላ ጊዜ ነው፣ ነገ ሌላ ጊዜ ነው፣ የዛሬ ዓመት ሌላ ጊዜ ነው፣ የዛሬ 15 ዓመት ሌላ ጊዜ ነው። መቼ ነው ያንቺ ጊዜ?
ትንሽ ጊዜ ስጠኝ። ሌላ ነገር ከአንተ ምንም የምፈልገው ነገር የለም።
ምን ያህል ጊዜ ልስጥሽ?
በቃ በዛ አንድ ሳምንት።
አንድ ሳምንት፣ አንድ ሳምንት።
አዎ።
እሺ አንድ ሳምንት። እኔ 8 ዓመት አይደለም በትዕግስት ጠብቄያለሁ። አንድ ሳምንት በጣም ቅርብ የሆነ ጊዜ ነው። በአንድ ሳምንት ውስጥ ግን ነገሮችን አሟልተሽ ታመጫለሽ። በዚህ እንስማማ። ከአንድ ይኸው አንድ ሳምንት ብለሻል። ከአንድ ሳምንት ካለፈ ግን ነገር እንደሚበላሽ ማወቅ መቻል አለብሽ። ይህንን በተደጋጋሚ ልታስቢበት ይገባል።
እሺ ግን አትደውልብኝ። በቃ አንድ ሳምንት በቃ አትደውልብኝ። እየደወልክ ደግሞ አታስጨንቅ። በቃ አንድ ሳምንት ነው።
ይኸውልሽ እኔ መደወሌ ማስጨነቅ አይደለም፣ ላስታውስሽ ነው። ልታስቢበት እንደሚገባ እየነገርኩሽ ነው። ስለዚህ እያንዳንዱን ነገር ይኸው እንኳን መደወል ደግሞ ስደውል አንሺ፣ አትዝጊብኝ፣ text መልሽ። ቢያንስ መደወል እንትን ባይልሽ text መልሽልኝ ነግሬሃለሁ።